ከማን አለመራቅ? ከእግዚአብሔር አለመለየት። ልብ በሉ፣ ከእግዚአብሔር ጋር አብሮ መኖር። በዚህ በዮሐንስ ወንጌል ምዕራፍ 14 ላይ እንዲህ ይላል፣ እኔ የወይን ግንድ ነኝ አለ፣ እናንተ ደግሞ ቅርንጫፎቹ ናችሁ። ከግንዱ የተለየ ቅርንጫፍ ፍሬ ማፍራት አይቻለውም አለ። ከምኑ የተለየ? ከግንዱ። ስለዚህ ከክርስቶስ ጋር አትለዩ። ከክርስቶስ ጋር አለመለየት ማለት እግዚአብሔርን የምናገኘው በቤተ መቅደስ ነው። ደጋግሞ ወደ ቤተ መቅደስ መምጣት፣ ከክርስቶስ ጋር መገናኘት። ሁለት ወይም ሶስት ሆናችሁ በምትሰበሰቡበት ቦታ እኔ በመካከላችሁ እገኛለሁ። እግዚአብሔርን ማግኘት፣ ከግንዱ አለመለየት፣ ከክርስቶስ ጋር አብሮ መኖር። በዚህ መሆን ለእኛ መልካም ነው አይደል ያለው ቅዱስ ጴጥሮስ። ክርስቶስ ስላለበት ቦታ መኖር ማለት ነው። ስሙ አንድነቱ ሶስትነቱ በሚነገርበት፣ ቅዱስ ሥጋው ክቡር ደሙ በሚፈተትበት ቦታ መኖር፣ እግዚአብሔርን ፈልጎ ማግኘት።
አሁን የምናየውን እንወስን። መቼም ዓይናችን ክፉ ነገር እያየ በጎ ስራ እሰራለሁ አይቻልም።
የምናነበው የፍልስፍና መጽሐፍ፣ ስጋዊ መጽሐፍ ከሆነ መቼም የመንፈሳዊ ሕይወታችን ፍሬ ያፈራል። ስለዚህ የምናየውንና የምንሰማውን እንወስን። እንዲህ አይነቱ ጉባኤ ሲዘጋጅ እንጣደፍ፣ እንምጣ። ብዙ ሹርባ አንፈልግ፣ ብዙ አባባይ አንፈልግ፣ ብዙ ጨዋታ አንፈልግ፣ እንምጣ። በቤታችን የምናነባቸው ቅዱሳት መጻሕፍት ሞልተዋል። እየእጃችን ላይ ባለው የስልክ screen ላይ የምናገኘው ብዙ መንፈሳዊ ትሩፋት አለ፣ ጽሑፎች አሉ። እነሱን እናንብብ። ከእግዚአብሔር ጋር አንራቅ። ምን ይላል መሰላችሁ? በዚህ በዳዊት መዝሙር መዝሙር 1 ላይ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። ሕጉን አለ፣ ምኑን? ሕጉን በመዓልትም በሌሊትም የሚያነብ። ምን የሚል? የማን ሕግ? ሕግህ ለጉሮሮዬ ጣፋጭ ነው ይላል አይደለ? የማን ሕግ? አሁን የእግዚአብሔር ቃል በየቀኑ ብንሰማው ይሰለቻል? ጣፋጭ እኮ ነው። ቃልህ ማለዳ ማለዳ ምንድን ነው? አዲስ ነው። የምንሰራበት፣ የምንታነጽበት፣ የምንጸናበት ስለሆነ እኮ ነው። ጎልማሳ መንገዱን በምን ያቀናል? ቃልህን በመስማት አይደለምን ይላል። መንገዳችን እንዲቀናልን፣ ፍሬ የምናፈራበት ጎዳና እንዲቀናልን የእግዚአብሔርን ቃል ደጋግሞ መስማት፣ የእግዚአብሔርን ቃል በቀንም በሌሊትም የሚያነብ። ቀን ንባቡን ሲያነብ ይውላል። ሌሊት ምስጢሩን ሲያደላድል ያድራል። ይሄ ሰው አለ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። ይሄ ሰው ፍሬዋን ለተከሏት ሰዎች በየጊዜው እንደምትሰጥ በውሃ ዳር እንደተተከለች ዕፅ ይሆናል፣ ቅጠሏም እንደማይረግፍ ይሆናል። ቅጠልን ከፍሬ አስተባብሮ መያዝ ይቻለዋል። አለባበሳችን ከሕይወታችን፣ ንግግራችን ከሕይወታችን ጋር አንድ ይሆናል ማለት ነው። ስሙን ይዘን ፍሬ አልባዎች አንሆንም ማለት ነው። ስለዚህ የእግዚአብሔርን ቃል ለመስማት መቸኮል። የማን ቃል? ምን ለመሆን? ፍሬ ለማፍራት። እግዚአብሔርን ቃል ከሰማን ፍሬ እናፈራለን። ነቢየ እግዚአብሔር ቅዱስ ሙሴ ምን አለ? እኔ የምነግርህን የእግዚአብሔርን ቃል በልብህ ያዝ አለ። በምን ያዝ? ሰምቶ መተው መሄድ አይደለም፣ በልብህ ያዘው አለ። ቀጠለና ለልጆች አስተምረው አለ። ለማን አስተምረው? ይሄ በእውነት በደንብ አስምሩበት። እኔ የምነግርህን የእግዚአብሔር ቃል በልብህ ያዝ አለ አንደኛው። ሁለተኛው ለልጆችህ አስተምረው። አሁን በልባችን ይዘን ለሰው ስንናገረው በደንብ ይሰርጸናል አይሰርጸንም? አስተምረው ይላል፣ ተናገረው ይላል። ስትናገረው ለምሳሌ እንደው ጹም፣ ጸልይ፣ ስገድ፣ ከቂም ከበቀል ተለይ የሚለውን ቃል ስንይዘው በልቦናችን እንናገረዋለን። ስንናገረው እንኖረዋለን። ምን እንለዋለን? ለልጆች ማስተምረዋልና በቤትም ስትቀመጥ በመንገድም ስትሄድ ሁልጊዜ ተጫወተው ይላል። ሁልጊዜ ምን በለው? ኦሪት ዘዳግም ምዕራፍ 6 ቁጥር 6 ላይ። ስለዚህ የእግዚአብሔር ቃል ደጋግሞ መስማት፣ የእግዚአብሔር ቃል ደጋግሞ መስማት። የሚሰማኝ በእርጋታ ይቀመጣል አለ የሚለው።
ከመከራና ከስጋት ያርፋል። ስለዚህ መስማት አንደኛው። ሁለተኛው ክርስቶስን ለመምሰል መጣር፣ ከክርስቶስ አለመራቅ። ከማን አለመራቅ? ከእግዚአብሔር አለመለየት። ልብ በሉ፣ ከእግዚአብሔር ጋር አብሮ መኖር። በዚህ በዮሐንስ ወንጌል ምዕራፍ 14 ላይ እንዲህ ይላል፣ እኔ የወይን ግንድ ነኝ አለ፣ እናንተ ደግሞ ቅርንጫፎቹ ናችሁ። ከግንዱ የተለየ ቅርንጫፍ ፍሬ ማፍራት አይቻልም ማለት ከምን የተለየ? ከግንዱ። ስለዚህ ከክርስቶስ ጋር አትለዩ። ከክርስቶስ ጋር አለመለየት ማለት እግዚአብሔርን የምናገኘው በቤተ መቅደስ ነው። ደጋግሞ ወደ ቤተ መቅደስ መምጣት፣ ከክርስቶስ ጋር መገናኘት። ሁለት ወይም ሶስት ሆናችሁ በምትሰበሰቡበት ቦታ እኔ በመካከላችሁ እገኛለሁ። እግዚአብሔርን ማግኘት፣ ከግንዱ አለመለየት፣ ከክርስቶስ ጋር አብሮ መኖር። በዚህ መሆን ለእኛ መልካም ነው አይደል ያለው ቅዱስ ጴጥሮስ። ክርስቶስ ስላለበት ቦታ መኖር ማለት ነው። ስሙ አንድነቱ ሶስትነቱ በሚነገርበት ቅዱስ ሥጋው ክቡር ደሙ በሚፈተትበት ቦታ መኖር፣ እግዚአብሔርን ፈልጎ ማግኘት፣ ፍሬ እንድናፈራ ማለት ነው። ከእግዚአብሔር ጋር መኖር ነው። ሶስተኛው መጸለይ ነው። ምን ማለት መጸለይ? በዚህ በሥርዓተ ቅዳሴው ላይ ሀበኒ እግበር ፍሬ ዘያሰምረከ፣ አንተን ደስ የሚያሰኝን ፍሬ አፈራ ዘንድ እድሉን ስጠኝ ይላል። ማን ደስ የሚያሰኝ? ስለዚህ የምናደርገው ነገር ሁሉ በምናደርገው ስንጾም፣ ስንሰበሰብ፣ ሌላም ሌላም ስራ ስንሰራ እግዚአብሔር ደስ ይለዋል ወይ የሚለው እንድናደርግ መጸለይ ያስፈልጋል። ስለዚህ እግዚአብሔር አምላካችን በጎ ፍሬ እንድናፈራ ሁላችንም በቸርነቱ ያግዘን። አቤቱ በዚህ ዓመት ደግሞ ተዋት። ይህን ልመና ለምነው ይህን ጊዜ ያሰጡን መላእክት ክብር ይግባቸው። እኛም በሰማነው ቃል እንድንጠቀም እግዚአብሔር ይርዳን። ይቆየን።
አቤቱ አምላካችን እግዚአብሔር ሆይ ስምህ ለዘላለም የተመሰገነ ይሁን። እግዚአብሔርን አመስግኑ። በእውነት እጅግ ይገርማል። እግዚአብሔር በየቀኑ ለእኛ ለልጆቹ የሚያስተምርበት መንገዱ እኛን ለመለወጥ፣ እኛን ለመቀየር፣ እኛ የእሱ ልጆች እንድንሆን የሚነግርበት መንገዱ ብዙ ነው እና አቤቱ ይህንን ዓመት ተዋት በሚል ርዕስ ስር እጅግ የሚገርም የሚጣፍጥ ሕይወትን የሚያለመልም ትምህርት ተምረናል። ለመምህራችን ለመጋቤ ሐዲስ መምህር ሰለሞን ጽጌ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን፣ የአገልግሎት ዘመናቸውን ረዥም ያድርግልን።